ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ትዝታ ዘአራዳ።
ለሕይወቶና ለንብረቶ አስተማማኝ ዋስትና በመስጠት አለኝታ የሆነው ኒያላ ኢንሹራንስ አክሲዮን ማኅበር ቀደምት አባቶቻችን ያበረከቱት ተጋድሎና አስተዋጽኦ ለአሁኑም ሆነ ለሚቀጥለው ትውልድ እንዲተላለፍ በማሰብ ይህን ትዝታ ዘአራዳ የተሰኘ ዝግጅት በሸገር ኤፍኤም 102.1 ስፖንሰር አድርጎ ሲያቀርብ ከፍተኛ ደስታ ይሰማዋል።
አጼ ቴዎድሮስ የሞቱበት 150ኛ ዓመት ምክንያት በማድረግ በአማራ ክልል ትልቅ ክብረ በዓል እየተከበረ ይገኛል። ከ60 ዓመት በፊት የተመሠረተው ጎንደር ዩኒቨርሲቲ በተለይም የታሪክና የቅርስ አስተዳደር ትምህርት ክፍል ባፈለቀው ሐሳብ መሠረት በአማራ ክልል የሚገኙ ዩኒቨርሲቲዎች የፌዴራልና የክልሉ ባህልና ቱሪዝም ቢሮዎች በጋራ የሚያከብሩት ይህ የአጼ ቴዎድሮስ 150ኛ ዓመተ ህልፈት ከመጋቢት 10 እስከ መጋቢት 18 በተደረገ ጉዞ ተጀምሯል። በዚህ ጉዞም ጋዜጠኞች፣ የዩኒቨርሲቲ የታሪክ መምህራን፣ ተማሪዎች፣ የየክልሉ ቱሪዝም ቢሮ ኃላፊዎችና ሌሎችም እንግዶች ተሳትፈዋል። በጉዞውም ደብረገነት ደልጊ ማርያም፣ ቋራ ወረዳ ደላጎ ከተማ፣ ቸንከር ተክለ ሃይማኖት፣ ጎንደር ጃናሞራ ደረስጌ ማርያም፣ ደብረ ታቦር ጋፋት፣ ወሎ ተንታ መቅደላ ተጎብኝተዋል። ከሚያዝያ 2 2010 ዓ.ም ጀምሮ ደግሞ ይኸው በዓል ከተለያዩ ሀገራትና ዩኒቨርሲቲዎች በመጡ ምሁራን የቀረቡ በርካታ የጥናት ወረቀቶች የቀረቡበት ኮንፈረንስ በጎንደር ዩኒቨርሲቲ ሳይንስ አምባ ካምፓስ ተከናውኗል። የፎቶግራፍ ኤግዚቢሽን የታየ ሲሆን ልዑል ዓለማየሁና ቴዎድሮስ የተሰኙ ተውኔቶችን ጨምሮ የሙዚቃ ኮንሰርቶችም ቀርበዋል። በዓሉ በደብረ ታቦር ጋፋትና በመቅደላ አምባ ቀጥሎ መደምደሚያው አዲስ አበባ እንደሚደረግም ታውቋል። እኛም በዘመነ መሳፍንት በትንንሽ የባላባት ግዛቶች ተከፋፍላ የነበረችውን ኢትዮጵያን አንድ ለማድረግና የቀድሞውን ታላቅነት ለመመለስ እንዲሁም በጊዜው ታላላቅ ከሚባሉት ሀገሮች ጋር በዘመናዊ ቴክኖሎጂ ለማስተካከል ተነስተው ከመጣባቸው የእንግሊዝ ጦር ጋር ሲፋለሙ ከ150 ዓመት በፊት የተሰዉትን ታላቅ ንጉሥ ለዛሬ እንዲህ ልናስታውሳቸው ወደናል።
ታጠቅ ብሎ ፈረስ ካሳ ብሎ ስም፣ ታጠቅ ብሎ ፈረስ ካሳ ብሎ ስም፣ አርብ አርብ ይሸበራል ኢየሩሳሌም።
ተጻፈ ለጀነራል ናፒየር። በስመ አብ ወወልድ ወመንፈስ ቅዱስ አንድ አምላክ በሦስትነት በአንድነቱ በክርስቶስ ያመነው ካሳ ክርስቲያኑን ሁሉ ጉልበት አለኝ መስሎኝ ከአረመኔ ጋር አግብቼው ወንድ የሌላት ቆንጆ አለች፣ ወንድ የነበራት ቆንጆ ነበረች። ትላንትናም የሞተባት ትኖራለች። ሽማግሌ ልጅ የሌለው፣ ባልቴት ልጅ የሌላት፣ እኔም እጠውራቸው ብዙ በከተማ ያሉ። እግዚአብሔር ከሰጣችሁ ፍቀዷቸው። የአረመኔ አገር ነውና የአገሬ ሰው ገብር ሥርዓት ግባ ብዬ ብለው እምቢ ብሎ ተጣላኝ። እናንተ ግን በሥርዓት በተገዛ ሰው አሸነፋችሁኝ። እኔን ወደውኝ የተከተሉኝ ሰዎች አንድ እርሳስ ፈርተው ጥለውኝ ሸሹ። ብትቃጧቸው ከሮጡ ሰዎች ጋር አልነበርሁም። ጌታ ነኝ መስሎኝ ባልሰላ መድፍ ስታገሉዬ ነው። የአገሬ ሰው የፈረንጅ ሃይማኖት ይዟል አስልሟል እያለ አስሩ ምክንያት ይሰጠኝ ነበር። እኔ ከከፋውበት እግዚአብሔር መልካም ይስጠው፣ እንደወደደ ይሁን። እግዚአብሔር ቢሰጠኝ ሁሉን ልገዛ ሐሳብ ነበረኝ። እግዚአብሔር ቢነሳኝ ልሞት ሐሳቤ ይህ ነበር። ከተወለድኩኝ እስካሁን ወንድ እጄን ጨብጦ አያውቅም ነበር። ሰዎች ሲሸሹ ተነስቼ ማራጋት ልማድ ነበረኝ። ጨለማ ከለከለኝ። ትላንትና በደስታ ያደራችሁ ሰዎች እግዚአብሔር እንደኔ አያድርጋችሁ። እንኳን ያበሻ ጠላቴን ኢየሩሳሌም ዘምቼ ቱርኮችን አስለቅቃለሁ መስሎኝ ነበር።
ወንድ ያቀፈ ወንድ ተመልሶ አይታቀፍም።
እንደ አፄ ቴዎድሮስ አላየሁም ኩሩ፣ ቢመጡ እንግሊዞች ምክር ሊማከሩ ባርምሞ ሸኟቸው ሳያነጋግሩ።
የኒውዮርክ ታይምስ ሪፖርተር ሞርጋን ስታንሊ ሲናገር ሰኞ ከቀኑ 10 ሰዓት አካባቢ እንግሊዝ በመቅደላ ላይ ካሰማራቸው ወታደሮች መካከል ሁለት የአይሪሽ ወታደሮች የተኩስ ድምፅ ወደ ሰሙበት አቅጣጫ እየተክለፈለፉ እንደደረሱ አንድ ያልታወቀ ኢትዮጵያዊ ከመሬት ላይ ተዘርሮ ለመሞት በማጣጣር ላይ እንዳለ ያገኙታል። የግለሰቡ ጣር ስሜት ሳይሰጣቸው ቀድሞውንም ከኛ የተሰረቀ ነው በማለት በቀኝ እጁ አቅጣጫ የወደቀውን ሽጉጥ አንስተው ይወስዱበታል። ያ አልበቃ ብሏቸው የጣቱን የወርቅ ቀለበትና የአንገቱን የወርቅ መስቀል ይዘርፉታል። አንደኛው ወታደር ቴዎድሮስ ይሆን እንዴ በማለት ነፍሱ ልትወጣ የተቃረበውን ግለሰብ ማስተዋል ጀመረ። አለባበሳቸው ተራ ኢትዮጵያዊ ከሚለብሰው ልብስ የተለየ ባለመሆኑ ነበር። በተለይም ባዶ እግራቸውን ያለ ጫማ መታየታቸው ብቻ ሳይሆን ከደረታቸው ስፋትና ከትከሻቸው ትልቅነት በስተቀር ቁመታቸው መካከለኛ እንጂ ረጅምና ግዙፍ ባለመሆኑ እኒያ በሀገራቸው ላይ ተነስተውባቸው የነበሩትን ሽፍቶች ከመደምሰስ አልፈው ተርፈው በጀነራል ናፒየር የሚመራውን ዘመናዊ የእንግሊዝ ጦር እጄን አልሰጥም በማለት በድንገት የወደቁ ታላቅ አንበሳ መሆናቸውን ከቶውንም ለማመን አልቻሉም ነበር። አፄ ቴዎድሮስ በጠላት መወረራቸውን እንደተረዱ ከቤተሰቦቻቸውና ከቅርብ ተከታዮቻቸው ጋር ተሰናብተው በሽጉጥ ራሳቸውን መትተው እንደወደቁ ጠላቶቻቸው እሳቸው መሆናቸውን እንዳይለዩአቸው በማሰብ ወልደ ጋብር የሚባለው የቤት አሽከራቸው የሚደርቧትን ባለቀጭን ጥለት ነጠላቸውንና ታጥቀውት የነበረውን ባለከፋይ ቀበቷቸውን አውልቆ በመውሰድ ቁጥራቸው 15 ያህል ከሚሆን ከቴዎድሮስ ጭፍሮች ጋር በማምለጥ ተሸሽጎ እንደነበረ ለእንግሊዝ ኦፊሰሮች በሰጠው ቃለ መጠይቅ ላይ ተጠቅሷል። አንድ ግለሰብ እየሮጠ ሄዶ የጀነራል ናፒየር የቅርብ ረዳት ለነበረው ለሰር ቻርልስ ስቴቬሊ እዚያ አንድ ግለሰብ ተዘርሯል፣ ሰዎች ቴዎድሮስ ነው ይላሉ በማለት ሪፖርት ያቀርባል። ስቴቬሊ ግን በነገሩ ሙሉ በሙሉ አላመነበትም ነበር። በዚህ ምክንያት ይህ ማንነቱ ያልታወቀውን ሬሳ በቃሬዛ ላይ በማድረግ አምጥቶ ለማሳየት በማሰብ ግለሰቡ ሬሳው ወደ ነበረበት ስፍራ ሄደ። ሁለት እግሮቻቸውን በመጎተት ለቃሬዛ መሸከሚያ ተብሎ ከተሠራው የእንጨት ርብራብ ላይ እንደ ጣሏቸው ሦስት ጊዜ ካቃሰቱ በኋላ ሕይወታቸው ልታልፍ ትችላለች። ይህን ድርጊት The Abyssinia Expedition በሚል ርዕስ መጽሐፍ የጻፈው ማርክሃም ሲገልጽ እንዲህ ይላል። ወታደሮቹ የአፄ ቴዎድሮስን ቃሬዛ ተሸክመው ለሰር ቻርልስ ለማሳየት እንደደረሱ ታስረው የተፈቱት እስረኞች በመሽቀዳደም መጀመሪያ መልካቸውን አተኩረው ካዩ በኋላ አንድ ነገር ትዝ አላቸውና የግራ እጃቸውን ከፍ አድርገው ጣታቸውን ማየት እንደጀመሩ አንደኛው ጣታቸው ሰባራ ሆኖ አገኙት። አፄ ቴዎድሮስ ገና በወጣትነታቸው ዘመን ጎጃም ላይ በጥይት ጣታቸውን ተመትተው ስለነበር የተቆረጠውን ጣት ስላዩ ቴዎድሮስ መሆናቸውን አረጋገጡ። ይሁን እንጂ አሁንም ቢሆን ሬሳው የአፄ ቴዎድሮስ ስለመሆኑ የቀረበው ማስረጃ በእንግሊዝ የጦር መኮንኖች ዘንድ አጠራጣሪ ስለመሰለ አፄ ቴዎድሮስ በሕይወት ሳሉ የሚያውቃቸው የነበረው ራሳም መጥቶ እንዲያያቸው ተደረገ። ብዙ ሳይቆይ ራሳም ወዲያው እየሮጠ መጥቶ ሲያያቸው አፄ ቴዎድሮስ ሆነው አገኛቸው። ምንም እንኳን በእሱና በአፄ ቴዎድሮስ መካከል አልፎ አልፎ አለመግባባት ቢፈጠርም ቆራጥ መሪ መሆናቸውን ጠንቅቆ ያውቅ ስለነበረ ሁኔታውን እንደተመለከተ መንፈሱ ተረበሸ። በተለይም ከመሞታቸው በፊት የተናገሩት ቃል ትዝ አለው። ይኸውም አንድ ቀን እኔ ስሞት ታየኝ ይሆናል፣ ከዚያም በሬሳዬ ላይ ቆመህ ይህን ደካማ ሰው በመቅበር ፋንታ ከሜዳው ላይ እንደወደቀ በስብሶ መቅረት አለበት በማለት ትረግመኝ ይሆናል ብለው የተናገሩት ትዝ ያለው በሐዘን ተውጦ ይታይ ነበር። በወቅቱ የዓይን ምስክር በመሆን ያረጋገጠው አሜሪካዊ ሪፖርተር ሞርጋን ስታንሊ የመቅደላው ጀግና የተለየ ክብር ሳይደረግላቸው፣ ጠባቂ ዘብ አጠገባቸው ሳይቆም በቃሬዛ ላይ ለብዙ ሰዓት ያህል ከመሬት ተዘርረው ጸጉራቸው ተሸልቶ ልብሳቸው ተገፎና ተቀዳዶ ከፊል ዕርቃነ ሥጋቸውን በማየቴ የቀድሞው ቴዎድሮስ መሆናቸው አጠራጠረኝ ይልና ራቅ ብዬ ስመለከት ብዙ ኦፊሰሮች በደም የተበከለውን የቴዎድሮስን ሸሚዝ ለእኔ ይገባኛል በማለት ሲጓተቱና ሲጣሉ ተመልክቼ ነበር ብሎ ይደመድማል። በዚያን ጊዜ ቴዎድሮስ ሲነግሱ ለብሰውት የነበረው የክብር ልብስና በአንጻሩ ደግሞ ከሞት በኋላ የተወሰደባቸው በደም የተበከለችው ሸሚዝ በእንግሊዝ አገር ራቅ ባለ ሰሜናዊ ክፍል ባንክፊልድ ሙዚየም ሃሊፋክስ ዮርክሼር ተብሎ በሚጠራው መዘክር ውስጥ ይገኛል።
የተሸለተው ጸጉራቸው ግን ለንደን ከተማ ናሽናል ሙዚየም ውስጥ እንግሊዞች አጉል ጀብደኝነታቸውን ለማስታወስ ብለው አስቀምጠውታል። ይህን የእንግሊዞችን አስነዋሪ ድርጊት ያስተዋለ አንድ ታዛቢ የቴዎድሮስ ሬሳ ከፊል እርቃኑን ስለነበረ የሰው መሳቂያ ሆኗል በማለት ለናፒየር ተናገረ። ናፒየር ግን የተሠራው አስነዋሪ ሥራ አንድ ወታደር ከሚያደርገው የዲሲፕሊን ሥነ ሥርዓት አሰራር ውጪ መሆኑን እየተገነዘበ አንዳችም የቅጣት እርምጃ ሳይወስድ ቃሬዛውን እንዲለብስና በማግስቱ ለቀብር እንዲዘጋጅ በሚል ትእዛዝ ሰጠ።
መቅደላ መቅደላ ጓንቺ ክፉ ጎራ፣ ሴቱን ሁሉ ንቆ ሲኮራ ሲኮራ፣ ወንዱ አንቺን ወደደ ተኛ ካንቺ ጋራ።
በዛን ጊዜ የቴዎድሮስ እስረኛ የነበረው ዶክተር ሄንሪ ብላንክ ጽፎት ዳኘው ወልደ ሥላሴ የተረጎሙት መጽሐፍ ላይ እንዲህ ይላል። ለሚስተር ሜየርና ለሳልምነር ለሁለቱ አውሮፓውያን ብረት ሠራተኞቻቸው ወደ እንግሊዝ ሰፈር እኛን ይዘው እንዲሄዱ እንዲሰናዱ ነገሯቸው። ወዲያውኑም ቢተወደድ ሐሰናይና ቢተወደድ ቢሰውር ልከው በቶሎ ወደ ሰዎቻችሁ ሂዱ፣ ዕቃችሁን ነገ ልትወስዱ ትችላላችሁ የሚል መልእክት ላኩብን። ሳሙኤልም ነገሩ ግራ ስለገባው ምንም ሊሰጠን የቻለው ማብራሪያ አልነበረውም። ትእዛዙን መቃወም የሚያስገኘው ጥቅም ባለመኖሩ ልብሳችንን ለባብሰን የሥርዓታችን ዘመን በሆነው መንገድ ማለቁ ስለሆነ ብቻ ተደሰትን። ከአምባው በብዙ ዘበኞች ታጅበን ወረድን። አንድ ወታደር ወደ አጼ ቴዎድሮስ ልከው ከእኛ የተላከ መልእክት በማስመሰል ለመጨረሻ ጊዜ ወደ ግርማዊነታቸው ቀርበን እንድንሰናበት መለመናችንና ግርማዊነታቸውን ሳንሰናበት ለመሄድ አለመፈለጋችንን የሚገልጽ መልእክት ሰደዱ። ከአምባው ስር ደረስን። ቦታው በጣም ጭል ያለና የተወረረ ይመስል ነበር። ወደ ንጉሠ ነገሥቱ ድንኳን ለመድረስ 100 ያርድ ያህል ሲቀረን ጃንሆይን ለመሰናበት እንዲፈቀድልን እነ ቢትወደድ የላኩት መልእክተኛ ሲመለስ ስላገኘ ነው ጃንሆይ በድንኳናቸው ውስጥ አለመኖራቸውን ገልጾ ብርቱ ወዳጃቸውን ሚስተር ራሳምን ብቻ ለመገናኘትና ለመሰናበት መፍቀዳቸውን ነገረን። ከዚህም በኋላ ሚስተር ራሳምን ወደ አጼ ቴዎድሮስ በአንድ አቅጣጫ ሲወስዱት እኛ ደግሞ በሥላሴ አጠገብ በሌላ መንገድ እንድንሄድ ትእዛዝ ተሰጠ። ጥቂት 100 ያርድ ከተጓዝን በኋላ አጼ ቴዎድሮስ ሚስተር ራሳምን ለመገናኘት በመምጣት ላይ መሆናቸውን ወታደሮቻቸው ነግረው እስከዚያው ድረስ ባለንበት ቦታ እንድንቆይ አዘዙ። ከጥቂት ጊዜ በኋላ ሚስተር ራሳም ከጃንሆይ ጋር ተሰነባብቶ ጉዞ ስለጀመረ እኛም ወደፊት እንድንሄድ ተነገረን። መርቼ የምሄደው እኔ ስለነበርኩ ይላል ሄንሪ ብላንክ፣ መርቼ የምሄደው እኔ ስለነበርኩ ጥቂት እርምጃዎች እንደሄድኩ ከመታጠፊያ በላይ ከአጼ ቴዎድሮስ ጋር ፊት ለፊት ስለተገናኘሁ ደነገጥኩ። ስመለከታቸውም በጣም ተኮርፈው እንደነበርና ከኋላቸው 20 የሚሆኑ ወታደሮች የጦር መሳሪያ ይዘው በሰልፍ እንደሚከተሉ አየሁ። ቆሞባት የነበረችው ቦታ ጠባብ ደልዳላ ነገር ስለነበረች ወደፊት ስጓዝ ልነካቸው ትንሽ ቀርቶ ነበረ። ከዚች ከደልዳላዋ ቦታ በታች ያለው ገደል በጣም ሩቅና የሚያስፈራ ነበር። በእኛ ላይ መጥፎ ነገር አስበው ቢሆን ኖሮ ከዚህ የተሻለ ቦታ ባልመረጡ ነበር። ለመጀመሪያ ጊዜ ፊታቸው ጠምዘዝ ብሎ ስለነበረ አላዩኝም። አጠገባቸው ለነበረው ወታደር አንድ ነገር ከነገሩት በኋላ ጠመንጃውን ለመውሰድ እጃቸውን ዘረጉ። በዚህ ጊዜ የመጨረሻውን መከራ ለመቀበል ተሰናዳሁ። አጼ ቴዎድሮስ እጃቸው ከጠመንጃው ላይ እንደሆነ ሲዞሩ እኔን በማየታቸው ለአንድና ለሁለት ሴኮንድ ያህል አተኩረው ከተመለከቱኝ በኋላ እጃቸውን ሰብስበው ረቂቅ በሆነና ሐዘን በተሞላው ድምፅ ስለ ጤንነቴ ጠይቀው ደህና ሁን ብሎ አሰናበቱኝ። ከጥቂት ደቂቃዎች በኋላ ከሚስተር ራሳም ጋር ተቀላቀልን። ሚስተር ራሳም እንዳጫወተኝ ጃንሆይ እኛን አሰናብተውን ከሰደዱ በኋላ ከድንጋይ ላይ ተቀምጠው በሁለቱ እጆቻቸው ራሳቸውን ደግፈው አቀርቅረው ማዘን ስለጀመሩ ራስ እንግዳ ለምን ያዝናሉ? እነዚህን ነጮች መልሰን እናምጣና ገለናቸው እንሽሽ ወይም ተዋግተን እንሙት ስላሏቸው አጼ ቴዎድሮስ በቁጣ አንተ አህያ፣ እነዚህን ነጮች ልግደልና አበሻም በደም እንዳጥባት ነው የምትፈልገው ብለው እንደሰደቧቸው ሰማን። መቅደላ በእኛ ወታደሮች እንደተያዘች ወዲያውኑ ስለደረስኩ መጀመሪያ የተመለከትኩት የአጼ ቴዎድሮስን ሬሳ ነበር። የቴዎድሮስ ሬሳ ፈገግ ብሎ ይታያል። የዚህ አይነት ደስታና ፈገግታ ከአጼ ቴዎድሮስ በቅርብ ጊዜ በሕይወታቸው ሳሉ አይታይባቸውም ነበር። ይህም ሁኔታ ጸጥታ የተሞላው ብዙ አስደናቂ ሥራዎች ያከናወኑ ታላቅነትን በታሪክ ውስጥ ተወዳዳሪ የሌለውን የሰው ቅርጽ የያዘ በሕይወታቸው ማለፊያ ጊዜ የወጣትነታቸውን ጊዜ ወራት በጀግንነት ያደረጓቸውን ውጊያዎችና አሁንም ራሳቸውን ራሳቸው መግደላቸውን አስታውሰው መደሰታቸውን ያሳያል። የአፄ ቴዎድሮስ ሬሳም በአንዱ የእኛ ጎጆ ውስጥ ነበረ። ጀነራል ዊልቢ ኤድ ደ ካምፑ ከካፒቴን ካፒልና የብርጌዱ ሻለቃ አዛዥ ሻለቃ ሂክስ በእኔ ጎጆ ውስጥ አብረውኝ አደሩ። ረሃብና ድካም አጥቅቷቸው ስለነበረ የአበሻን የበርበሬ ወጥ ምግብና ጠጅ በጣም ወደዱት። ጠጁን እኛው ራሳችን ወደ ንጉሠ ነገሥቱ መጠጥ ቤት እየሄድን አምጥተን እንጠጣው ያዝን። እኒያ አስረው ያሰቃዩን ንጉሠ ነገሥት ኋላ በነጻ የለቀቁን ራሳቸው ስለሆኑ ለዚሁ አስቸጋሪ ነገር የማገኝለት መፍትሔ የኬራይን አገር ሰዎች የጋለ አቀባበል ሲያደርጉልን በጻፉት መግለጫ ላይ እግዚአብሔር ቸር ነው፣ ማን ነው ነጻ የለቀቃችሁ የሚል ጽሑፍ ስለነበረ እኔም እንደዚሁ ከማለት በስተቀር ሌላ ነገር የለኝም ይላል ሄንሪ ብላንክ።
አውሮፓም ያውቆሃል፣ አፍሪካም ያውቆሃል፣ እስያም ያውቆሃል። እንኳን የሰው ንጉሥ ውሃ እንኳን ፈርዶሃል። እኔ መዩ ቱርክ ባይ የምሸሽ ነኝ ወይ?
የግርማ ኪዳኔ የጥናት ጽሑፍ እንዲህ ይላል። እንደ እንግሊዝ ጦር አዛዦች አባባል ተልዕኳቸው የእንግሊዝ እስረኞችን ለማስፈታት ነበረ። ከዚህ የተልእኮ ሽፋን በስተጀርባ ግን ዓላማቸው እጅግ በጣም ብዙ የሆኑ ታሪካዊና ባህላዊ ይዘት ያላቸውን ቅርሶች ለመዝረፍ ጭምር መሆኑ የሚያጠያይቅ አይሆንም። ሪቻርድ ሆምስ የተባለው የብሪቲሽ ሙዚየም ተወካይ ከእንግሊዝ ጦር ጋር አብሮ እንዲመጣ መደረጉ ለዚህ የዘረፋ ተግባር መሳካት እንደነበረም ግልጽ ነው። የእንግሊዝ ወታደሮች በቴዎድሮስ ሬሳ ላይ የተረባረቡት ምናልባትም ሳይማረኩ ራሳቸውን ገለው በመገኘታቸው የተነሳ በእንግሊዞች በኩል የመበቀል ሁኔታ አንጸባርቆ ሊሆን ይችላል። በሰበቡ ግን ዘረፋ መፈጸማቸው አይካድም። በቴዎድሮስ ገናናነትና አልበገር ባይነት የተነሳ ከአሁን አሁን ሽንፈት ይደርስብን ይሆናል በማለት የመንፈስ ጭንቀት ያደረባቸው የእንግሊዝ ወታደሮች የአፄ ቴዎድሮስን መጨረሻ እስካላወቁ ድረስ ለዘረፋ ሊሰማሩ አልቻሉም ነበር። ንጉሡ ራሳቸውን መግደላቸው በይፋ እንደተገለጸ ወደ ዘረፋ ተግባራቸው በቡድን በመሆን በየአቅጣጫው ተሰማሩ። የመጀመሪያ የዘረፋ ቡድን ያተኮረው በሟቹ ንጉሥ ሬሳ ላይ ነበር። የአንገት መስቀልና የጣት ቀለበታቸውን፣ ሸሚዛቸውንና ሽጉጣቸውን ከመዝረፋቸውን ባሻገር ሹሩባቸውን ሳይቀር ሸልተው የወሰዱ ለመሆኑ በታሪክ መዛግብት መረዳት ይቻላል። ሁለተኛው የዘረፋ ቡድን ያተኮረው የቤተ መንግሥት ሕንጻ በመድፈር ነበር። ንጉሡ በሕይወታቸው ሳሉ ብሔራዊ ቤተ መጻሕፍት ለማቋቋም የሰበሰቧቸውን እጅግ በጣም ብዙ የሆኑ መጻሕፍቶችን እንደዚሁም በአሁኑ ጊዜ የብሔራዊ ቤተ መዛግብት መሠረት ሊሆኑ የሚችሉ አያሌ የመንግሥት ሰነዶችና የተለያዩ ዘውዶችና ማኅተም በተለይም ክብረ ነገሥት የተባለውን ታላቁን መጽሐፍ ይገኙባቸዋል። ከዘረፏቸው ቅርሶች ይልቅ ጥፋት ያደረሱባቸው አመዝነው ታይተዋል። ብዙ ቅርሶች ጥለዋል፣ ሰባብረዋል፣ መጽሐፍትንም ቀዳደዋል፣ አልባሳትንም ሸረካክተዋል። የሦስተኛው የዘረፋ ቡድን ከወሰዳቸው መካከል ከወርቅ የተሠራ የአቡነ ሰላማ አክሊል ወይም ዘውድ፣ ጫማና ቀበቶ፣ ከወርቅ የተሠሩ ሁለት ጽዋዎች፣ ከወርቅ የተሠራ በአንገት ላይ የሚጠለቅ የአፄ ቴዎድሮስ የሰለሞን ኒሻን እንደዚሁም ንጉሡ ሲነግሡ ለብሰውት የነበረው የማዕረግ ልብስ ይገኙባቸዋል። አራተኛው ቡድን ከዘረፋቸው መካከል የተለያዩ ጋሻዎች፣ ከእነዚህም ውስጥ የአፄ ቴዎድሮስ ጋሻ ሳይሆን አይቀርም ተብሎ የሚገመተውና የፊታውራሪ ገብርዬ ጋሻ፣ ልዩ ልዩ ጦሮችና ጎራዴዎች፣ ያሸበረቁ የፈረስ ዕቃዎች፣ በተጨማሪም የቴዎድሮስ እስረኞች የታሰሩበት የእግር ብረት ይገኙበታል። አምስተኛውና የመጨረሻው የዘረፋ ቡድን ያተኮረው አፄ ቴዎድሮስ በየአገሩ ሲዘዋወሩ ያርፉበት በነበረው ድንኳናቸው፣ ይጠጡበት በነበረው ዋንጫቸው ማንነቱ ባልታወቀ የፈረስ ልባብ ላይ ነበር። ወታደሮቹ በዚህ ሳይገቱ የደረሱበትን መንደር በማሰስና እያንዳንዱ ቤት ውስጥ በመግባት ተመሳሳይ ዘረፋ ከማካሄዳቸውም ባሻገር ከተለያዩ ቤተ ክርስቲያኖች የተገኙትን መንፈሳዊ ስዕሎችና እንደዚሁም ቁጥራቸው 10 የሚደርሱ ታቦቶችን ሳይቀሩ ወስደዋል። በአጠቃላይ ከንጉሠ ነገሥቱ ቤተ መንግሥት ጀምሮ በአነስተኛ ጎጆ ውስጥ የሚገኙ ታሪካዊና ባህላዊ ቅርሶች ሳይቀሩ ተዘርፈዋል። አብዛኛዎቹ በዘረፋ ላይ ተሰማርተው የነበሩት ወታደሮች አስተሳሰብ ብዙ ገንዘብ ለማግኘት እንጂ ለዕቃዎቹ ታሪካዊና ባህላዊ ቅርስነት እንዳልሰጧቸው መገመት አያዳግትም። ለምሳሌ ሪቻርድ ሆምስ በብሪቲሽ ሙዚየም expert ና archaeologist ከአንድ በዘረፋ ላይ ተሰማርቶ ከነበረ ወታደር ከወርቅ የተሠራውን የአቡነ ሰላማን የዘውድ አክሊልና የወርቅ ጽዋ በ4 የእንግሊዝ ፓውንድ ብቻ እንደሸጠላቸው ይነገራል። ጀነራል ናፒር የወታደሮቹን አስተሳሰብ መነሻ በማድረግ በመቅደላና በአካባቢዋ የተዘረፉትን የባህልና የታሪክ ቅርሶችን በሙሉ በጨረታ እንዲሸጡ ወሰነ። ጨረታውን የተሳካ ለማድረግ ገላጣ በሆነችው ደላንታ ሜዳ እንዲካሄድ ተወሰነ። ቅርሶቹን ከመቅደላ ወደ ደላንታ ለማድረስ በ15 ዝሆኖችና ከ200 በላይ በሚሆኑ አጋሰሶች ይህም የሚነግረን የቱን ያህል ብዛት ያላቸው ቅርሶች ተዘርፈው እንደነበረ ነው። ደላንታ እንደደረሱም የተለያዩ ስጋጃዎች ሜዳው ላይ እንዲነጠፉ ተደረገ። በስጋጃዎቹ ላይ ቅርሶቹ በየአይነታቸው ተደርድረው ለጨረታ ተዘጋጁ። አጫራችም የሚሆን መኮንን ተመረጠ። ለሽያጭም ከቀረቡት ዕቃዎች መካከል የአፄ ቴዎድሮስ ጸጉር ይገኝበት ነበር። ጨረታው ከተጀመረ አንስቶ እስካለቀበት ጊዜ ድረስ በማንም ሊሸነፉ ያልተቻሉት፣ ቀደም ሲልም ገና ከሀገራቸው ሲንቀሳቀሱ ገንዘብ አስታቅፏቸው ወደ ኢትዮጵያ ተሸኝተው የነበሩት የብሪቲሽ ሙዚየም ተወካይ ሚስተር ሪቻርድ ሆምስ እና እንዲሁም ከወታደሮቹ በኩል ኮሎኔል ፍሬዘር ይገኙበታል። ለምሳሌ አፄ ቴዎድሮስ ገና ከልጅነታቸው ጀምረው ይይዙት የነበረውን በብርና በወርቅ ያሸበረቀ ጋሻ የጨረታው መነሻ $10 ሆኖ እስከ $200 በመድረስ ኮሎኔል ፍሬዘር የጨረታው አሸናፊ በመሆን ሊገዛው ችሏል። ጨረታው ለ2 ቀናት ያህል ከተካሄደ በኋላ ከሽያጭ የተሰበሰበውን 5000 ፓውንድ ወታደሮቹ እንዲከፋፈሉት ተደረገ። ምንም እንኳን ጀነራል ናፒየር ባዘዘው መሠረት በመቅደላ ተሰብስበው የነበሩት ሁሉ ቅርሶች ለጨረታ ቀርበው ነበር በማለት ለማስመሰል ተሞከረ እንጂ አንዳንድ ባለሀብቶች በተለይም ሲቪሎችና ኦፊሰሮች ራሱ ጀነራል ናፒየር ሳይቀር ቀደም ብለው ጨረታው በይፋ ከመጀመሩ በፊት ለየራሳቸው ያከማቿቸው ቅርሶች በብዛት እንደነበሩ ድርጊቱ ካለፈ በኋላ ሊታወቅ ተችሏል። ለምሳሌ በጨረታው ካልቀረቡት ቅርሶች መካከል የአፄ ቴዎድሮስ ዘውዶች፣ የክብርና የማዕረግ ልብሶቻቸው፣ በሺህ የሚቆጠሩ የብራና መጻሕፍቶችና የቴዎድሮስ ማኅተም፣ የአቡነ ሰላማ የወርቅ አክሊል፣ በብር ያሸበረቀ ጋሻ፣ በክብረ በዓል ጊዜ ጥቅም ላይ የሚውል የቴዎድሮስ ከበሮና የመሳሰሉት ከሌሎች ንብረቶች ጋር ከመቅደላ ቤተ ክርስቲያን አጥር ግቢ በነበሩት ጎጆዎች ውስጥ ታምቀው እንደነበረ ይነገራል። እንደዚሁም ጨረታው ላይ ቅርሶቻቸውን ካላቀረቡት መካከል ጨዋ መስለው የሚታዩ በዕድሜ በሰል ያሉና የተከበሩ ቀደም ሲልም የአፄ ቴዎድሮስ እስረኞች በመሆን እስር ቤት የማቀቁ ወንጌል ሰባኪዎች የነበሩ አውሮፓውያን ገና ወታደሮቹ በቡድን እየሆኑ ለዘረፋ ከመሰማራታቸው በፊት ሰርቀው ያስቀመጧቸው ቅርሶች ከእግሮቻቸው አጠገብ ተከምሮ ይታይ እንደነበረ ሞርጋን ስታንሊ አብራርቶ ጽፎታል። በተለይ ከአቡኑ መቃብር ላይ ተፈጽሞ የነበረውን የስርቆት ወንጀል አስመልክቶ ሲናገር በጣም የሚያስገርመውና የሚያሳዝነው ነገር ሁሉ ከእስረኞች መካከል አንዱ ከ6 ወር በፊት ተቀብረው የነበሩት ከአቡነ ሰላማ መቃብር ድረስ በመሄድ መቃብሩን አውጥቶና ሰብሮ ብዙ ሺህ ዶላር ሊያወጣ የሚችል ከአልማዝ የተሠራ መስቀላቸውን ከአንገታቸው ላይ መንጭቆ መውሰዱ የቱን ያህል የተረገመ ሰይጣን እንደነበረ ነው ሲል በዝርዝር አስቀምጦታል። ቀደም ሲል ለጨረታ ያልቀረቡ የቤተ መንግሥት ንብረቶችና የጦር መሳሪያዎች ተቀምጠው ከነበሩበት ከመቅደላ መድኃኔዓለም ቤተ ክርስቲያን አጥር ግቢ ከሚገኙበት ጎጆዎች ውስጥ የአፄ ቴዎድሮስን የማዕረግ ልብስና ዘውዶቻቸውን፣ መጻሕፍታቸውን፣ ጽዋቸውንና ከበሯቸውን እንደዚሁም ማኅተማቸውን ወደ ሀገሩ ለመውሰድ ለይቶ በማውጣት የቀረውን ንብረት የወሎ ባላባት ልጅ ለነበሩት ለወይዘሮ መስተዋትና ለወጣቱ ልጃቸው ለኢማም አመዴ ካስረከበ በኋላ 3000 ቤቶች የሰፈሩበትን የመቅደላ መንደር አፄ ቴዎድሮስ የተቀበሩበትን የመድኃኔዓለም ቤተ ክርስቲያን ሳይቀር በእሳት በማጋየት መቅደላን እንዳልነበረች አደረጋት። ይህንን ጦርነት በማስተባበር የተሳካ ውጤት ላስገኙት የቴዎድሮስን ከበሮ ከሸለማቸው በኋላ ሌሎች ቅርሶችን አግበስብሶ ወደ አገሩ ተመለሰ።
ገደልን እንዳይሉ ሙተው አገኟቸው፣ ማረክን እንዳይሉ ሰው የለ በእጃቸው። ምናሉ እንግሊዞች ሲገቡ አገራቸው፣ መቼም ሎሬ አይመቹም ተንኮለኞች ናቸው። እኔ መዩ ቱርክ ባይ የምሸሽ ነኝ ወይ?
ምንም እንኳን ጦርነቱ እንዳበቃ የእንግሊዝ ወታደሮች ብዙ ሳይቆዩ ወደ አገራቸው የተመለሱ ቢሆንም ለመንገዳቸው ከሚገለገሉባቸው ምግብና የቤት ቁሳቁሶች ባሻገር እግረ መንገዳቸውን የሚያስፈልጋቸውን ያህል ቅርሶቻችንን ከሀገር ለማስወጣት ሲሞክሩ በጉዟቸው ላይ ሳሉ አያሌ መከራና ስቃይ ደርሶባቸው እንደነበር በታሪክ ተመዝግቧል። ለምሳሌ ጀነራል ናፒየር በእሱ የሚመሩት የጦር መኮንኖች እንደ አውሮፓ አቆጣጠር ሜ 29 ቀን 1868 ከኢትዮጵያ ክልል ጠቅልለው ለመውጣት ወደ ሰንአፌ አካባቢ እስከተቃረቡ ድረስ ሽፍቶች አልፎ አልፎ አደጋ ይጥሉባቸው ነበር። በየጊዜያቱ የሚጥለውም ዝናብ ጉዟቸው እንዲሰናከል አድርጎባቸዋል። በተለይ አንድ ቀን የጣለው ኃይለኛ ዝናብ መንገዳቸውን ሊዘጋባቸው ከመቻሉም በላይ የማያቋርጥ ጎርፍ ስለነበረ ብዙ እንስሳትና የሰባት ሰዎች ሕይወት ሊያልፍ ችሏል። የመቅደላን ጦርነት እስከ መጨረሻው ድረስ ሲከታተል የነበረው ጋዜጠኛ በጉዞ ላይ አጋጥሞት የነበረው ስቃይ በቀላሉ የሚገመት አልነበረም።
ይህ ግለሰብ በጨረታ የሰበሰባቸውን ቅርሶች በአምስት አጋሰስ ጭኖ ከመቅደላ ወደ ሰንአፌ ከዚያም ወደ ዙላ በሚጓዝበት ወቅት እጅግ በጣም የማያቋርጥ ኃይለኛ ዝናብ በመዝነቡ የተነሳ ከየተራሮቹ የሚወርደው ጎርፍ ወደ ጅረትነት ከዚያም ወደ ወንዝነት እየተቀየረ በመምጣቱና የወንዙ ሙላት ጊዜ የማይሰጥ ሁኔታ እየጨመረ በመሄዱ ጋዜጠኛውና ጓደኞቹ ተስፋ ቆርጠው ካለቀላቸው በኋላ ድንገት የዝናቡ መጠን በመቀነሱ ሕይወታቸው ሊተርፍ ችሏል። ስለሆነም በዝናቡ ኃይል እየተሸሸገ ወደ ወንዙ የገባው የአፈር ደለል ከፍታ እስከ 1 ሜትር በመድረሱ አጋሰሶቹ ከተጫኑት የቅርስ ሸክም ጋር ይህን ደለል ለማቋረጥ ባለመቻላቸው ጋዜጠኛውና ጓደኞቹ ያለ ውዴታቸውና ያለ ፍላጎታቸው ክብደት ለመቀነስ ሲሉ ብቻ ከበድ ያሉትን ቅርሶች እያወጡ ጥለዋቸዋል። ከእነዚህ መካከል በደላንታው ጨረታ ላይ በ50 ሩፒ ገዝቶ ያኖረው 90 ኪሎ ክብደት ይመዝን የነበረው የቴዎድሮስ ስጋጃ ይገኝበታል። በመጨረሻም ጋዜጠኛው ይህን ሁሉ ፈተናና ስቃይ አልፎ ዙላ ከምትባለው የቀይ ባህር ጠረፍ ደረሰ። ከዚያም በአምስት በቅሎች ላይ ጭነዋቸው ያመጧቸውን ቅርሶች በሳጥን አስገብተው ካሸጋቸው በኋላ እንስሳቱን ሸጧቸው በማግስቱ Transport Steamer Engine ተብላ በምትጠራው አነስተኛ መርከብ እሱና የቴዎድሮስን አራት ዘውዶች ለንግሥት ቪክቶሪያ እንዲያደርስ ከተወከለው ከኮሎኔል ሚልዋርድ ጋር በመሆን በስዊዝ ካናል በኩል አድርገው ጉዟቸውን ወደ እንግሊዝ አገር አመሩ። የአቡነ ሰላማን ከወርቅ የተሠራ አክሊልና የቁርባን ጽዋ ከአንድ ጦር ሜዳ ላይ ከዋለ ወታደር የብሪቲሽ ሙዚየም ተወካይ ሆልምስ በ4 የእንግሊዝ ፓውንድ ብቻ ገዝቶት እንደነበረ ቀደም ሲል ተጠቅሷል። እንግሊዞች ወደ አገራቸው እንደተመለሱ የተጠቀሱትን ሁለት ቅርሶች ሪቻርድ ሆልምስ ከኮሎኔል ፍሬዘር፣ ከኮሎኔል ሚልዋርድና ከኮሎኔል ካሜሩን ጋር በመመሳጠር The Abyssinian Prize Fund Committee በሚል ስም ለብሪቲሽ ሙዚየም በ2000 የእንግሊዝ ፓውንድ እንዲሸጥላቸው እንደ አውሮፓ አቆጣጠር July 1 1868 አቅርበውት እንደነበረ የደብዳቤ መረጃዎች ይጠቁማሉ። በሽያጭም ሆነ ወይም በስጦታ መተላለፋቸው ለጊዜው ባይታወቅም በአሁኑ ጊዜ ከመቅደላ የተወሰዱት ቅርሶች በእንግሊዝ አገር ሙዚየሞች ውስጥ ባመጧቸው ሰዎች ስም ተመዝግበው ይገኛሉ። ለምሳሌ ፍራንሲስኮ አልቫሬዝ በጻፈው The Prester John ተብሎ የሚጠራው መጽሐፍ መጨረሻ ላይ ተርጓሚዎቹና አዘጋጆቹ ሃቲንግፎርድና ቤኪንግሃም እንደጠቀሱት በብሪቲሽ ሙዚየም ውስጥ Holmes Collection እየተባሉ የሚጠሩ 10 ታቦቶች ከመኖራቸውም በላይ ብዛታቸው ከ1000 በላይ የሚደርስ የኢትዮጵያ የእጅ ጽሑፍ መጽሐፎችም በተጠቀሰው ሙዚየም ውስጥ ተደርድረው ለሕዝብ ይታያሉ። በአጠቃላይ የአገሪቱ ሀብቶች በተለያዩ ስፍራዎችና ሙዚየሞች ውስጥ በግለሰቦች እጅ ጭምር የሚገኙ መሆናቸውም ይታወቃል። ይህ ሁኔታ የተጠቃለለ inventory ለመስራት አስቸጋሪ ቢያደርገውም ቤትም ሆነ ቤትም ጥረቱ የግድ መቀጠል ይኖርበታል።
አባትና እናቱ አላንዳልወለዱ፣ አባት አጠካሳ ያወንዱ ያወንዱ።
ታንበሳ ተዝሆን ተሰይጣን ተመላክ አምላክ የሠራው የአንበሳውም ለታ አንዱንም በእርግጫ አንዱንም በጡጫ ሲያሰኙ አለ። የዝሆኑም ለታ ጫካ ውድማውን ሲያስጥሶ አለ። የሰይጣኑም ለታ ስደደው ግደለው ሲያሰኙ አለ። የመልአኩም ለታ በርዶታል አልብሱት፣ እርቦታል አጉርሱት ሲያሰኙ አለ። ቆንጥረው ቆንጥረው ሁሉን ያካበቱ የመጨረሻው ዕለት መቅደላ አፋፉ ላይ ግስላ ሆኑና ታነቁና ሞቱ።
የትግሬንም ንጉሥ ሲንቁ ሲንቁ፣ የሸዋንም ንጉሥ ሲንቁ ሲንቁ፣ ወንድ ያለ ራሶ ገለውም አያውቁ። እኔ መዩ ቱርክ ባይ የምሸሽ ነኝ ወይ?
የገበሬ ልጅ ነህ ያርሶ በላተኛ ሌት ቀን ታታሪ ያልሆንኩኝ ዳተኛ።
ግብርና የሀገር አለኝታ ነው።
የአለኝታው ማህተም የሆነው ኒያላ ኢንሹራንስ አክሲዮን ማህበር ደግሞ የሰብል መድህን ሽፋን ይሰጣል።
ሰብል በመስክ ላይ ያለ ከቡቃያ እስከ መሰብሰቢያው በድርቅ፣ በከፍተኛ ዝናብ፣ በውሽንፍርና በእሳት ለሚደርስበት ጉዳት፣
ምርት ከማሳ ከተሰበሰበም በኋላ በዝናብ፣ በበረዶ፣ በመብረቅ ፍንዳታ፣ በጎርፍና በተንቀሳቃሽ አካላት አደጋ ቢደርስበት፣
ምርት በመጓጓዝ ላይ ያለ ለሚደርስበት መበላሸት፣ የጉዳት ዋስትና ይሰጣል።
ኒያላ ኢንሹራንስ አክሲዮን ማህበር።
ማንኛውም ገበሬ ይህ የሰብል መድን ሽፋን ካለው የባንክ ብድርም ሆነ የግብርና ግብዓት አገልግሎት በቀላሉ ማግኘት ስለሚችል ለምርቱ ማደግ ያለ ስጋት ይተጋል።
የሰብል ዋስትና ላለው ገበሬ ለማበደር ማንኛውም አካል ቢሆን ኪሳራ አይፈራም።
ኒያላ ኢንሹራንስ በፋና ወጊነት የሰብል መድህን ሽፋን በማቅረብ ለአርሶ አደሮችና ለዩኒየኖቻቸው አጋርነቱንና አለኝታነቱን ያረጋግጣል።
የአለኝታው ማዕተም
ኒያላ ኢንሹራንስ አክሲዮን ማህበር።